የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ከሚገኙ አድባራትና ገዳማት መካከል በልማት ስራዎቹ ቀዳሚ ከሚባሉት አድባራት ፊት የሚጠቀስ ደብር ነው። የካቲት 1 ቀን 2017 ዓ.ም ግንባታቸው የተጠናቀቀላቸው የባለ አምስት ወለል ሁለገብ ህንፃ፣ የቤተልሔም ህንፃ፣ ባለ ሁለት ክፍል ግብር ቤት እንዲሁም አዲስ የቤተልሔም የግንብ አጥርና የጄኔሬተር ማስቀመጫ በብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና በብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ቡራኬ ተመርቀዋል። በዚህ ዕለት ተጠናቀው የተመረቁ ህንፃዎችን ለመገንባት በ2008 ዓ.ም በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መሠረት ተጥሎ በ2013 ዓ.ም የተጀመሩ መሆናቸው ተገልጿል። ህንፃዎችን ለማጠናቀቅ ከ68 ሚሊዮን ብር በላይ የፈጀ መሆኑን የገለጹት የደብሩ ዋና ጸሐፊ ሊቀ ስዩማን ኪዳነ ማርያም ከበደ ግንባታዎችን በሚፈለገው የጥራት ደረጃና ጊዜ ለማጠናቀቅ ካለው የአማካሪ ድርጅት በተጨማሪ የባለሙያዎች የቴክኒክ ኮሚቴ በማቋቋም ስራዎቹ ተገቢነት ባላቸው መንገዶች እንዲከናወኑ መቻሉን ገልጸዋል።
Finishing ስራ ለማስጀመር ህንፃው እንዲከታተሉ የተቀጠሩት ሴ አማካሪ ድርጅት ከሰበካ ጉባኤውና ከቴክኒክ ኮሚቴው ጋር በጥምር የጋራ ስብሰባዎችን በማድረግ የተጀመረው ህንፃ ለማጠናቀቅ የማቴሪያል ግዥ በሰበካ ጉባኤ የተቋቋመው ግዢ ኮሚቴ ከተለያየ ቦታ ማለትም ከመንግስታዊና ከግል ድርጅቶች ፕሮፎርማ በመሰብሰብና በማወዳደር እንደ አስፈላጊነቱ የእቃው ጥራት በመሐንዲሱና በቴክኒክ ኮሚቴው በኩል ሲታመንበት በስራ ላይ እንዲውል በማድረግ ሰኔ 30 በየዓመቱ የሂሳብ ኦዲት ሲደረግ ወጪ የሆነው ገንዘብም በህጋዊ መንገድና በውሳኔ እየጸደቀ መሆኑን በሂሳብ ባለሙያዎች እየተረጋገጠ በአሰራራችን ላይ አስተያየት እየተቀበልን መስራታችን ዛሬ ለደረስንበት የስራ ውጤት ማለትም የተጀመረው ቤተልሔምና ህንፃ ተጠናቆ ለምርቃት መብቃታችን ከምንም በላይ የሰላም ውጤት መሆኑ አይዘነጋም።
የደብሩ ዋና አስተዳዳሪ መልአከ ኃይል ቆሞስ አባ ገብረስላሴ በላይና የደብሩ ዋና ጸሐፊ ሊቀ ስዩማን ኪዳነ ማርያም ከበደ የደብሩ ማኅበረ ካህናትና ማኅበረ ምዕመናንን በአንድነት በማስተባበር በቤተ ክርስቲያኒቱ የተከናወኑ የልማት ሥራዎችን ለማጠናቀቅ ከፍተኛ የአመራር ሚና እንደነበራቸው ተጠቅሷል። የደብሩ ዋና አስተዳዳሪ መልአከ ኃይል ቆሞስ አባ ገብረስላሴ በላይ የልማት ሥራዎቹ ከዚህ እንዲደርሱ ደብሩ የሰጣቸውን መመሪያ በመቀበል ከፍተኛ አስተዋጽኦ ሲያደርጉ የቆዩ ግለሰቦችን አመስግነዋል። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ከሚገኙ አድባራትና ገዳማት በልማት ሥራዎቹ ግንባር ቀደም መሆኑን አንስተው ዛሬ ለተመረቁ የልማት ሥራዎች መሳካትና ለደብሩ ሰላም መጠበቅ ጉልህ ሚና የነበራቸውን አካላት አመስግነዋል።
ሁለት ትልቅ ነገር ቤተልሔሙን ground plus 5 አምስተኛ ወለል ሰርተው ለምርቃት አብቅተዋል። በጎ ስራ ሰርታቸዋል እና ምስጋናና ክብር ሰላም ይገባቸዋል። ይህ ቅዱስ ራጉኤል በልማት ስራ አንጋፋ እንደሆነ ይታወቃል። ለዚህ ለአዲስ አበባ ለአድባራት ለገዳማት ሞዴል የሆነ የመጀመሪያ ህንፃ ሲሰራ የነበረ የልማት ስራን የጀመረ እንደሆነ ይታወቃል። ያ ብቻ ሳይሆን ይህ ደብር በሰላሙ የሰላም ሁኔታው በጣም ደስ የሚል አየር የሚተነፍስ ደብር ነው። ኮሽታ የለም። በዚህ ውስጥ የሚገለገሉት የሚያመልኩት ምዕመናንን ሰላም መጠበቁ ቀላል ነገር አይደለም እና ይሄን መልአከ ኃይልን አመስግኗቸው።
ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ደብሩ ከቀደሙ ጊዜያት ጀምሮ በልማት ስራዎቹ የሚታወቅ መሆኑን አውስተው አሁንም ያሉ አባቶችን በጎ ዕቅድና ተግባር በማስቀጠል ለውጤት ማብቃት በመቻላቸው ምስጋናቸውን አቅርበዋል።
ከድሮ ጀምሮ በጣም ትልቅ ልማት የለማበት ነው። እኔ ማስታውሰው የቀድሞው መልአከ ኃይል ቃለ ጽድቅ የአሁን ብፁዕ አቡነ አብርሃም እነዚህ ትልልቆች ትምህርት ቤቶች ሲያሰሩ ሁሉ እኛም አለቆች ነበርን። አዛታይ እንመጣ ነበር፣ እናየው ነበር ነው። ሁሉም እግዚአብሔር በሰጠው እድል ያለማል። በተመረቀው ላይ ክቡር ሊቀ ጉባኤ መምህር ተክለ ሃይማኖት ወልዱና ክቡር መልአከ ኃይል አባ ገብረስላሴ አሁን እንግዲህ በሁለቱ በአንዱ ተጀምሮ እንግዲህ ልማት ሂደት ነው፣ ጅረት ነው። አንዱ ይጀምራል፣ አንዱ ደግሞ ይፈጽማል። የተመረቀው እጅግ በጣም እኔ ደንቆኛል በእውነቱ። ድሮ በእግራችን ስንሄድ የምናየው የነበረ ቦታ አሁን የተሰራው ፎቅ በእውነት በጣም አድንቄያለሁ። ባለ አምስት ወለል ቤተልሔምም ሁላችን እናውቀዋለን፣ የቆየንበት ነው። አሁን በአዲሱ ተሰራ። ክብር ምስጋና ይግባው።
በዕለቱም ደብሩ በቀጣይ ለሚያሰራቸው ሙዚየም እንዲሁም የሰንበት ትምህርት ቤት መማሪያና ሌሎች የልማት ስራዎች በብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አማካኝነት የመሰረተ ድንጋይ አስቀምጠዋል። በመርሃ ግብሩ ላይ ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ መጋቢ ሃይማኖት አባ መልሳን አዳነ፣ የልደታ አዲስ ከተማና ቂርቆስ ክፍላተ ቤተ ክህነት ዋና ስራ አስኪያጅ፣ የአድባራት ገዳማት ዋና አስተዳዳሪዎች፣ ካህናትና ምዕመናን ተገኝተዋል። በህንፃ ግንባታው አስተዋጽኦ ለነበራቸው የተለያዩ አካላትም በብፁዓን አበው ሊቃነ ጳጳሳት አማካኝነት ሽልማትና የምስክር ወረቀት ተበርክቶላቸዋል።